السلام عليكم ورحمة الله وبركاته። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣ እንግዲህ አንድ እንግዲህ ስደተኛ እህታችን ማለት ነው፣ ያው ኩዌት ላይ የተፈጠረ ነገር ነው። በጣም የሚያሳዝን ነው። ያው ከመዳሟ ወይም ካሰሪዋ ካለመስማማት ወይም አለመግባባታቸው ከዛ በኋላ ያው ሕፃኗ ልጅ የልብስ ማጠቢያ ማሽን ውስጥ እንግዲህ ከታ ማሽኑ አስነስተዋለች ማለት ነው። እና ከዛ በኋላ ሕፃኗ ልጅ እንግዲህ አርፋለች ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉኝ በአክብሮት ጋብዛችኋለሁ። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ እና በጣም የሚያሳዝን፣ በጣም ነው የሚያሳዝነው ማለት ነው። እንግዲህ አስቡ ማለት ነው፣ ለስራ ብላችሁ ወጥታችሁ እንደዚህ አይነት ነገር ሲገጥማችሁ ማለት ነው። ደግሞም በጣም በጣም የሚያሳፍር ነገር ነው ማለት ነው። ያው ካሰሪዋችሁ ጋር ግብ ግብ አያስፈልግም። ከሆነ መስራት ነው፣ ካልሆነ ደግሞ መውጣት ይሻላል። የሰው ሕይወት ከማጥፋት እንግዲህ አስቡ፣ ሕፃን ልጅ አክል ማሽን ውስጥ ከቶ መኪናው ማስነሳት ወይም ማሽኑ ማስነሳት ምን ይባላል? እንደዚህ አይነት ጭካኔ ማለት ነው። እና ያው ፊሊጲኒ ናት ማለት ነው። ያው ፊሊጲኒ ናት እንደዚህ ያደረገች ማለት ነው። እንደውም ፊሊጲኒዎች ማሻአላ እንደኛ አይደሉም። አገራቸው ላይ በጣም የተማሩ፣ አገራቸው ላይ በጣም ሰልጥኖ ብዙ ነገር አድርጎ ነው የሚወጡት። እንደኛም አይደለም ማለት ነው። እና ያው አንዳንዴ አይጣል ነው ማለት ነው። አንዳንዴ አይጣል ነው። እና ቤተሰቦቼ ለስራ ብለን ከወጣን ያ ሁሉም ነገር አልጋ በአልጋ አይደለም። ብዙ ትዕግስትና ብዙ ሰብር ያስፈልጋል። ብዙ ውጣ ውረድ ያስፈልጋል። ያው ታውቃላችሁ፣ ውጪ እንኳን ተናዶ ከመጡ ቤት ውስጥ እኛ ላይ ነው ማለት ነው። እንትን ያው ንዴታቸው እኛ ላይ ነው ማለት ነው የሚወጡትና ስለዚህ ያው ሰብር ማድረግ አለብን። ካልቻልን፣ ከአቅማችን በላይ ከሆን ብንወጣ ይሻላል። እንደኔ እንደኔ የሰው ህይወት ከምናጠፋ ሀላስ ለቀን ስራው ለቀን ብንወጣ ይሻላል ማለት ነው። እና ያው አይጣል ነው ማለት ነው። አይጣል ነው። በጣም ከባድ ነው። በዛ ላይ ህጋቸው በጣም ከባድ ነው የነሱ ህግ። በዛ ላይ ደግሞ እሷ እንዴት እንደዚህ አይነት ነገር እንዴት እንደጨከነች አላቅም። ያው እነሱ ሳላ ላይ እንደተቀመጡ ነው እንግዲህ እሷ እንግዲህ መኪናውን እንግዲህ ልጅትን ማሽን ውስጥ ከታ ማሽኑን ያስነሳችው። እንደዚህ አይነት ጭካኔና አረመኔነት በጣም ይከብዳል። በጣም ይከብዳል ማለት ነው። የፈለገ ነገር ቢሆን እኔ እንጃ በጣም ከባድ ነው እና አላህ ይጠብቀን። ቤተሰቦቼ እንደነገርኳችሁ ነው። እነሱ በጣም ይናደዳሉ። በጣም ነው የሚበሳጩት። ውጭ ላይ ራሱ ተናዶ ሲመጡ እኛ ላይ ነው ንዴታቸው የሚወጡ። ስለዚህ እንኳን ቤት ውስጥ ቀርቶ ማለት ነው። ስለዚህ እኛ ምንድን ነው ማድረግ ያለብን? ሰብርን በትዕግስት ነገሮች ማለፍ ማለት ነው። አለበለዛ በጣም ከባድ ነገር ነው ማለት ነው የሚገጥመን። እንግዲህ አስቡ፣ አሁን እቺ ልጅ አሁን እንዴት ነው የምትሆን? እንዴት ነው የሚያደርጓት? እነሱ ያውቃሉ ማለት ነው። ቶሎ ራሱ አትሞትም። በጣም በጣም ነው የሚያሰቃዩዋት ማለት ነው። እና በጣም ከባድ ነው ህጋቸው። ዝም ብሎ አይደለም፣ ዝም ብሎ አይደለም ህጋቸው ማለት ነው። ህጋቸው በጣም ከባድ ነው እና ያው አንዳንዴ አላህ ይጠብቀን ማለት ነው። እንደነገርኳችሁ አታ ራሱ ቤት እያጸዳን፣ ቤቱ ካጸዳን በኋላ አምጥቶ አሲሮ ራሱ እንዲህ መሬት ላይ ነው የሚያርከፈክፉት ማለት ነው ህጻናቶቹ። እንደዛ እንኳን ሲያረጉ ራሱ በመጥፎ አይናችሁ እንኳን እንደዚህ ካያችሁ እንዴት እንደሚሆኑ እንኳን ይሄን ማድረግ ማለት ነው። እና ደግሞም እንደነገርኳችሁ ነው። በቃ ከቻል መስራት፣ ካልቻልን ደግሞ መተው በቃ ይሻላል። የሰውም ህይወት ከምናጠፋ የራሳችንም ህይወት ከሚጠፋ መቼም የሰው ህይወት አጥፍተን እኛ መኖር ማለት ይሄ ማይታሰብ ነገር ነው። የትም ማንም ቢሆን ማንም የሰው ልጅ የሆነ ነገር ካረገ የትም አያመልጥም ማለት ነው፣ በምንም ሆነ በምንም። ስለዚህ ህጋቸው በጣም የጠበቀ ነው ማለት ነው። እና ስለዚህ ያም ሳይሆን እንደው ይሄ ሁላ ጭካኔ እንዴት እንደ እኔ እንጃ እንዴት እንደመጣላት አላውቅም። በእርግጥ ብዙ ነገር ነው። አይጣል ነው። ስትናደዱ ደግሞ አይጣል ነው። ንድድ የምትሉበት ሰዓት የምታረጉት እራሱ አታውቁ ማለት ነው። በጣም ያናድዳሉ ማለት ነው። በጣም ነው የሚያናድዱት። እንዲሁም ብዙ ጊዜ የውጭ ዜጎች እንደኛ አይደሉም። ለምሳሌ ፊሊጲኒ፣ ህንዲና ኢንዶኔዥያዎች እንደኛ አይደሉም። ራሱ ማለት ነው መድኃኒት የሚወስዱት መድኃኒት አላቸው ማለት ነው። እውነቴን ነው። ያኔ በቃ ንዴታቸው የሚቆጣጠሩበት፣ እንደገና አረቦች ሲናገሯቸው ዝም በቃ ዝም እንዲሉ ያኔ መድኃኒት አላቸው ማለት ነው። እኔ ይሄ ማቅ በሌላም ሀገር ስለሰራሁኝ ሲወስዱ አያለሁ ብዙ እና መድኃኒት ሁላ አላቸው። ቶሎ ሲናደዱ የሆነ ነገር ስለሚፈጥሩ ያ እንዳያደርጉ አረቦችም ሲጮሁባቸው ብዙ ጊዜ ዝም የሚሉት ለዛ ነው። እንደኛ አይናገሩም። አሁን እኛ ቶሎ ነው የምንናገራቸው፣ ዝም አንልም። አንድ ነገር እንትን ካልን እንደዚህ ዝም አንልም ማለት ነው፣ መልስ እንሰጣቸዋለን። እነሱ ግን ያ መድኃኒት ስለሚወስዱ የፈለገ ነገር ቢጮሁባቸው ዝም ነው የሚሉት። እና እኔ እንደዛ ስትወስድ ጠይቂያት ማለት ነው፣ ምን ይጠቅማል በየቀኑ ጠዋት ጠዋት ትወስጃለች ስላት፣ መዳም ገርገር ስትል ያኔ መዳም ወይም ደግሞ መዳም በጣም ስጮሁብኝ እንዳይሰማኝ በቃ እንዳይሰማኝ ብዬ ይሄ ነው መወስድ አለችኝ ማለት ነው። እና ተጠቀሚ ሁላ ነው ያለች። እኔ ግን ተጠቅሜ አላቅም። ኧረ እኔ አልጠቀምም ነው ያልኳት ማለት ነው። እና እሱ ከምጠቀም አላህ ሰብር ይስጠኝ ብዬ ዱአ ባረግ ይሻለኛል። ስለዚህ እኔ አልጠቀምም አልኳት። እና እነሱ አብዛኞቹ እንደውም መድኃኒት ሁላ ይወስዳሉ ማለት ነው። መድኃኒት ሁላ አላቸው። ሲውጡ እኔ ስትውጥ አይቻታለሁ ማለት ነው። ደግሞ ጠይቂያታለሁ። ስጠይቃትም ነግራኛለች። እና ስለዚህ እንደኛ አይደሉም። እኛ ታውቃላችሁ፣ እኛ ማስመሰል ምናምን አንችልም። በቃ እንሰራለን። ከዛ በኋላም ደግሞ ታውቃላችሁ አታ ራሱ እኛ እንብላ ራሱ አንልም። እንደነሱ እኛ ራሳችን አንጠብቅም ማለት ነው። ቆይ ይሄ ጨርሰን፣ ቆይ ይሄ አድርገን ብለን ምንም ነገር ራሱ ቁርሳችን ሳንበላ ምሳ ይደርሳል፣ ምሳ ሳንበላ መክሰስ ይደርሳል ማለት ነው። እና እንደነሱ እነሱ ግን ራሳቸው ይጠብቃሉ። እንደነገርኳችሁ እንዳይናደዱም ደግሞ የሚወስዱት መድኃኒት አለ እንደነገርኳችሁ ማለት ነው። እንደገና ደግሞ እነሱም በጣም ሲናገሯቸው አሰሪዎች ዝም ነው የሚሉት። በቃ ምንም መልስ ምናምን አይሰጡም። እኛ ደግሞ አያስችለንም። ለምን? ስለምንሰራ እውነታው ነው። በቃ እኔ አሁን አያስችለኝም። አንድ ነገር ስትል እነግራታለሁ፣ ያው ያለው ነገር ሀቁ ማለት ነው። እነሱ ግን ማንኛውም ነገር ቢጮሁባቸው ምንም ቢሏቸው ዝም ነው የሚሉት። በቃ እንደው አንዳንዴ ግርም ነው የሚለኝ ማለት ነው። እና ሲመጡ ደግሞ ግርም ነው የሚለኝ አንዳንዴ። ያው እኔ ብዙ ጊዜ ከእነሱ ጋር ስለሰራሁ ማለት ነው። ቁጭ ይሉና ልክ እነሱ ሲመጡ በቃ ብድግ ብሎ በቃ ለመስራት ሁላ የሚያስመስሉ አሉ። እና እኔ ደግሞ ለምንድን ነው አታ ከእነሱ የምጣላበት ጊዜ አለ ማለት ነው። በቃ ለምንድን ነው ከተቀመጣችሁ እንደተቀመጣችሁ፣ ከሰራችሁ እንደሰራችሁ፣ ለምንድን ነው እንደዚህ የምትሆኑት እላቸዋለሁ አንዳንዴ ማለት ነው። እና እራሳቸው እንደኛ አይደሉም፣ በአጠቃላይ እንደኛ አይደሉም። እራሳቸው ይጠብቃሉ፣ ይበላሉ፣ ይጠጣሉ። በዛ ላይ ደግሞ እንደነገርኳችሁ መድኃኒት ስለሚወስዱ መልስ ራሱ እንኳን አይሰጧቸውም ማለት ነው። መጥቶ በጣም ነው እነሱ ደግሞ ሲጮሁ በጣም ነው የሚጮሁት አረቦች፣ በጣም ቤቱ ነው የሚናጋ ማለት ነው። እና የዚህ ያክል ናቸው እነሱ፣ እንደኛ አይደሉም። ከኛ ጋር በምን ምን እንጃ እንትን አይሉ። እኛ ደግሞ ያው እንሰራለን። ስራ ደግሞ የምንሰራ እኛ ከነሱ የበለጠ ነው የምንሰራው። በእውነቱ ከሆነ ከነሱ የበለጠ እንደኛ የሚሰራ የለም ማለት ነው። ከስንት አንዳንዱ እንጂ በጣም ነው የሚሰራው። እንደኛ አበሻ የሚሰራ የለም። አበሾች ደግሞ በጣም ታማኝ ነን ማለት ነው። እኔ አበሻ ስለሆንኩኝ ምናምን ሳይሆን እኔ ብዙ ቦታ ሲያወሩ ብዙ አረቦች አውቃለሁ። አበሾች በጣም ታማኝ ናቸው የሚሉ አሉ ማለት ነው። እና ምን ለማለት ፈልጌ ነው፣ እነሱ የሚወስዱት መድኃኒት አለ። አታ ሲጮሁባቸው ራሱ ዝም ነው የሚሉት። ያ ግን ካልወሰዱ በጣም ከጮሁባቸው የሆነ ቶሎ ብሎ በቃ የሆነ እርምጃ ነው የሚወስዱት ማለት ነው። የሆነ እርምጃ ይወስዳሉ ማለት ነው። እና ንዴት በጣም ከባድ ነው።
በጣም ከባድ ነው ንዴት ማለት ነው። እና እናንተ ከተናደዳችሁ ማታረጉት ነገር የለም። ስለዚህ የእነሱ ልጆቻቸው ደግሞ በጥንቃቄ ነው፣ ልጆቻቸው በጥንቃቄ እንድትይዙ፣ እንደዚህ ራሱ እንኳን ይሄን ልታረጉ ቀርቶ አይናቸው ራሱ ሞልታችሁ እንድታዩ አይፈልጉም፣ አይፈቅዱላችሁም ማለት ነው። ስለዚህ ልጅ ያለበት ቤት የምትሰሩ እህት ወንድሞቼ እህቶቼ ማለት ነው፣ ራሳችሁ ጠብቁ፣ ተጠንቀቁ፣ ጥንቃቄ አድርጉ። እንደነገርኳችሁ ከቻላችሁ መስራት፣ ካልቻላችሁ ከአቅማችሁ በላይ ደግሞ ከሆነ ቢቀር ይሻላል ማለት ነው። ቢቀር ይሻላል። ለምን አንድ ሰው የሰው ነፍስ አጥፍቶ የሚቀር ነገር የለም፣ ራሱ ነፍሱም ይጠፋል። ስለዚህ ከዛ ሁላ ቢቀር ይሻላል ማለት ነው። የቻለ ሰው በሰብርና በትዕግስት ኮንትራቱ እስከሚደርስ ድረስ እንደምንም አድርጎ ችሎ የሚያሳልፍ ከሆነ ጥሩ ነው። ከዛ ኮንትራቱ ሲደርስ መገላገል ማለት ነው። ግን አለበለዛ ግን እንዲህ ከእሷ ጋር ለተያይዛችሁ መልስ እየተሳሳት እንደዚህ መልስ ደግሞ አይወዱ፣ መልስ ከመለሳችሁ አይወዱም ማለት ነው። ልጆቻቸው እንደዚህ በመጥፎ አይናችሁ ማየት አይፈልጉ በጭራሽ። ስለዚህ ጥንቃቄ ማድረግ አለብን ማለት ነው ቤተሰቦቼ። ያው ዛሬ እንደነገርኳችሁ በጣም የሚያሳዝን ነው፣ ወላሂ በጣም ነው የሚያሳዝን። እኔ እንጃ አውዙ ቢላ። አንድ ሰው እንግዲህ ገሳላ ደግሞ ገሳላ ውስጥ ከታ ገሳላው ክፍት አድርገው አስነስተዋለች ማለት ነው። እንግዲህ አስቡት። ገሳላው እንግዲህ እንትኑ ነው ያው ይዞራል። ህፃኑ ልጅ እንግዲህ ያ ሁላ እንኳን እዛ ውስጥ ከታችሁት ህፃን ልጅ አስቡ። እንኳን ገሳላ ወይም ደግሞ ማሽን ውስጥ ከታችሁት ህፃን ልጅ ሲወድቅ ራሱ በቃ ራሱ ነው የሚስት እና በጣም የሚያሳዝን ነው። እንግዲህ ዛሬ ይዤላችሁ ይሄ የመጣው ይሄ የዛሬ ቪዲዮ ይሄን ይመስል ነበረ። እንግዲህ ሁላችሁም ሰላማችሁ ይብዛልን፣ ከመጥፎ ነገር አላህ ይጠብቀን። እኔ እንጃ ምን ብዬ ራሱ እንደማወራ በጣም ነው የሚሰቀጥጥ ማለት ነው። በጣም ነው የሚያሳዝን። ሁላችሁም እንግዲህ ጥንቃቄ አድርጎ ላለሁ አላህ ሰብሩን ትዕግስቱን ይስጠን ለሁላችንም። ትዕግስትና ሰብር ካለ ነገ የተሻለ ቀን ይመጣል እና አላህ ይጠብቀን፣ ጥንቃቄ እናድርግ እላለሁ። በተረፈ ሁላችሁም ሰላማችሁ ይብዛልኝ። በተረፈ አሰላሙ አለይኩም ወረህመቱላሂ ወበረካቱ።